ቤተሰቦቼ ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ኢትዮጵያውያን፣ ኤርትራውያን እንኳን ደህና መጣችሁ። በመጀመሪያ like፣ share፣ subscribe እያደረጋችሁ ስለምትቀላቀሉ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። Comment ኣችሁንም እያየሁ ነው እና በመጀመሪያ ላመስግናችሁ ብዬ ነው። ዛሬ እህቴ ፊቴ ጠቁሯል፣ ለጠቆረ ፊት ስሪልኝ ትንሽ ፈካ የሚያደርግ። ቤተሰብ የተፈጥሮን color ኣችንን ለመቀየር አትሯሯጡ። እሺ፣ ጥሩ ነገር አይደለም። ቆዳችንን አንደኛ ያሳሰዋል። Especially በሚገዙ ክሬሞች አደራ። Bleach ይሄ ማስለቀቂያ እንደማለት ነው። Color ኣችንን እናስለቅቃለን ብለን ቆዳችንን ያሳሳብናልና እነሱን እንዳትጠቀሙ እሺ ብዬ ቃል በገባሁት መሰረት ግን በ natural treatment ፊትሽን ቀላ ፈካ የሚያደርግ እሰራልሻለሁ። እኔ ይሄንን treatment በጣም summer ላይ እጠቀመዋለሁ። ለምን ፀሐዩ ፊታችንን ጥቁር ያደረገው የለ፣ ልክ መታችሁ ይሄን ስትሰሩና ስትጠቀሙት ፍክት ነው ወዲያው የሚያደርገው እና እርድ ነው ይሄ። እርድ ሩብ ማንኪያ የምታክል አድርጌያለሁ ለፊታችን ስለሆነ። እኔ እርድ ከኢትዮጵያ የመጣሁትን በዚህ ዕቃ ገልብጫው ነው እንጂ ይሄ የኢትዮጵያው እርድ ማለት ነው። ሌላ እርጎ፣ በቤታችሁ ያለ እርጎ፣ እርጎ perfect ነው ለፊት ቆዳ። ቤተሰብ ተጠቀሙት እሺ። እርጓችን መድኃኒት ነው። እርጎ ደግሞ እናንተ at the same time ይሄ treatment እህቶቼ ለእንትን ብቻ ሳይሆን እንዲያቀላ ቆዳችንን ለማቅላት ብቻ ሳይሆን ቆዳችን እንዳይሸበሸብም በጣም ያግዛል። ሙዜን ደግሞ ፍሪጅ ውስጥ አድርጌ ነው የመጣሁት። በጣም ገና አልጠቆረም፣ ጀማምሮታል። በቂ ነው። እንደዚህም ከሆነ ቀስቀስ ያለ ነው። ያው ቆዳችንም ቀስቀስ ያለ ነገር ይፈልግ የለ፣ ለዛ ነው ከጫፏ ላይ ሩብ ማንኪያ የምታክል በቃ ይሄንን ለፀጉር ይጠቀመዋለሁ ማለት ነው። እችን በደንብ አድርጌ ለውሳታለሁ። ቤተሰብ ቪዲዮውን አትቆራርጡት፣ Like ም share ም ማድረግ አትርሱ። ቪዲዮን ግን አለፍ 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 እያረጋችሁ እያያችሁ ብዙ ጥያቄ በተደጋጋሚ ስለሚመጣ ያው እኔ like እያደረግኩ ነው ዝም ብዬ የማልፈው። Usually ጥያቄ ሲመጣ መልስ መልሳለሁ አይደለ? ታውቃላችሁ፣ እኔ comment ላይ ሁሉንም ነው የምመልሰው። ግን እዚህ ጋር የተናገርኩትን መልሰው ሲጠይቁኝ ዝም ብዬ like ኳን ብቻ ነካ አድርጊያት ስለማልፍ ያ ልክ ናችሁ ማለት እንዳልሆነ በዚሁ ነግራችሁ ፈልጋለሁ። ተስተካክዬ መጣሁ። በደንብ ለውሱት መጣሁ። ቤተሰብ እርድ ያለበት treatment irritate የሚያደርጋችሁ ከሆነ እርድ መጀመሪያ እዚህ ጋር check አድርጉ እሺ። ቆዳዬ ሽፍ ይል ነበረ። አለርጂ አይደለም ግን በጣም sensitive ስለነበረ የሆነ ቁጥቁጥ አድርጎኝ እዚህ ላይ እንትን የሆነ ድብድብድብድብ ነገር የሆነ ነገር ያሳየኝ ነበር እንደሱን አይነት። ግን አሁን እኔ ቆዳዬ type ብዙ ጊዜ treatment እንደዚህ natural ስለማድረግ ተቀይሯል እና ምንም እንትን አይለኝም። እንደዛ ነው ብዬ ግን እርዱን አላቆየውም። ግፋቢል 15 ደቂቃ ነው። እርድ ፊታችሁ ላይ ከ15 ደቂቃ በላይ ባታቆዩት፣ ምክንያቱም በተለይ መጀመሪያ የምትጠቀሙ ሰዎች የመጀመሪያችሁ ከሆነ ብዙ አታቆዩት እሺ። ዛሬ የለበስኩት አሪፍ አይደለም፣ ግን አንገት በፍጹም መቅረት የለበትም ታውቃላችሁ። በነፃ የፊታችሁን ቆዳ እንደዚህ ፏ። ይሄ በጣም እኔ በጣም በጣም ነው በተለይ አልኳችሁ summer time ላይ በሳምንት አንድ ጊዜ እጠቀመዋለሁ። እንደነገርኳችሁ ነው። ትንሽ ትናላት። መቅላት የምትፈልጉ ሰዎች በሳምንት አንድ ጊዜ እንደዚህ ይሄንን treatment ብትጠቀሙት በደንብ ነው የሚያቀላው፣ እመኑኝ።
ነጭ ያደርጋል ማለት አይደለም ደግሞ መቅላት ማለት። እሺ፣ ነጭ አይሆንም ቆዳችን ከተወለድንበት፣ ግን ጽድት ያለ bright ያደርገዋል። በቃ bright፣ እሱን ብጠቀመው ይሻለኛል word ኡን ማለት ነው። እና በተለይ ደግሞ ይሄ ጥቋቁር ነገር ሙዝ አለው አይደለ? ሙዝ ይሄ ጠቃጠቆ ምናምን ሁለት አይነት color፣ በቃ color ኣችሁ even እንዲሆን ሁሉ ያደርገዋል ይሄ ማለት ነው። ሁሉም አንድ አይነት color እንዲሆንላችሁ ማለት ነው። እና ከ10 ደቂቃ በኋላ እንገናኝ። መጣሁ። Like፣ share፣ subscribe እያደረጋችሁ ጠብቁኝ። 15 ደቂቃ ነው የቆየሁት። Exact 15 ደቂቃ። ድሮ እርድ ነክ ነገር ስቀባ ልክ 5 ደቂቃ ፊቴ ላይ ሲቆይ የሆነ ቆጥቆጥ ቆጥቆጥ የሚያደርግ ነገር ስሜት ነበረው። አሁን ግን የለም። በራሴ ያየሁት ቆዳዬ ምን ያህል እንደተቀየረና እናንተም ቤተሰብ please please ተዉ። ሴቶች፣ ወንዶች ለሁላችሁም ነው። የማንም ቆዳ ይበላሻል። ከ stress ጋር ወይ ከእንቅልፍ ማጣት ጋር ወይ ከስራ መብዛት ጋራ ወይ ከአመጋገብ ጋራ፣ እውነቴን ነው የምላችሁ፣ የማንም ቆዳ የማይበላሽ የለም፣ ይበላሻል። እና ፊታችሁን መንከባከብ አትዘናጉ። ውሃ መጠጣትም አትርሱ። ታጥቤ መጣሁ። ቤተሰብ ይሄውና ምን ያህል ፏ እንደሚያደርግ፣ ምን ያህል እንደሚለውጥ even በአንድ ጊዜ ታውቁታላችሁ። አንድ የተጠቅማችሁት ማለት ነው። እኔ ያው sunscreen ነው ይዤ የመጣሁት። ሁላችሁም በቤታችሁ የሚገኝ sunscreen የሚስማማችሁን፣ የግዴታ የኔ አይነት መሆን አይጠበቅበትም። እንደነገርኳችሁ sunscreen ግን ምንድን ነው? ግዴታ ነው። ግዴታ ተጠቀሙት። እና የጠየቅሽኝ እህቴ please በ comment ላይ ተጠቅመሽበት ምን ያህል ለውጥ እንዳገኘሽበት መልሱን እንድትጽፊልኝ አደራ። እሺ፣ አደራ please። ለምን ለሌሎችም ማበረታቻ ስለሚሆን ማለት ነው። Sunscreen፣ ይሄ sunscreen ለእኔ ደስ የሚለኝ አያችሁት፣ ቆዳ ላይ ነጭ አይሆንም፣ ወዛማ ነው የሚሆነው። ሌሎቹ sunscreen ኖች ግን ልብ ብላችኋቸው ከሆነ እኔ ብዙ አይነት sunscreen ተጠቅሜ አውቃለሁ። በጣም sunscreen ተጠቃሚ ነኝ እና ስትቀቡት እንደዚህ የሆነ ልጥፍ ነገር ምርግ ነገር ይላል። በዛ ምክንያት ብዙዎች እንጠላለን sunscreen መጠቀም። ለምን? እዚህ ላይ እንደ ነጩ ነገሩ ምርግ ነገር ስለሚል ማለት ነው። ይሄ ግን ምንድን ነው የሚሆነው? ወዘና ነው የሚሰጠን፣ ወዛማ ነው የሚያደርገው። በቃ በዛ ላይ moisturizer አለው። ሁሉንም include ያደረገ ነው። ግን 30 ነው SPF፣ ይገርማችኋል። በጣም ግን በጣም power አለው ከትልልቅ ቁጥር ካላቸው እኩል። እኔ the last 2-3 years ተጠቀምኩት። ከዚህ በኋላ I don't think so የምቀይረው፣ ራክን ለእኔ ቆዳ አልቀይረውም ብያለሁ። ያው እንግዲህ እናንተ ደግሞ እየተስማማችሁን ተጠቀሙ፣ የምታገኙትን ተጠቀሙ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። ቤተሰብ አንዴ ነው በሳሙና የታጠብኩት፣ የረሳሁት ነገር ሁሌ እንዳልደጋግምባችሁ ብዬ ነው። በሁላ አይነቱ በሁሌ በምጠቀምበት cacao butter ሳሙና ነው የታጠብኩት አንዴ። አለዛ ወተት ወተት ነው የምትሉት፣ እመኑኝ፣ ጥሩ ጥሩ ሽታ አይኖረውም እና እርጎ ስላለው አንዴ በሳሙና መታጠብ ግድ ነው። እሺ፣ በሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። እስከዛው አብራችሁኝ ሁኑ። ደህና ሁኑ። ወዳችኋለሁ።